ጦርነት አሁንም በተለያዩ ግንባሮች እየቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ላለፉት 2 ሳምንታት ያለው ነገር ባይኖርም ጦርነቱ መቀጠሉን በሰሜን ወሎ የሚገኙ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል። አድማጮች፣ በዚህ ርዕስ ላይ የተጠናቀረ ዝርዝር ዘገባ በዕለቱ አብይ ርዕስ ይቀርባል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በሰሜን ኢትዮጵያ የተፈጠረው ሁኔታ በሀገራቸው ብሔራዊ ደህንነትና የውጭ ፖሊሲ ላይ አደጋ የጋረጠ መሆኑን የሚያመለክተውንና ባለፈው ዓመት መስከረም ወር ያወጡት አስቸኳይ ብሔራዊ የደህንነትና የውጭ ፖሊሲ ድንጋጌን የተመለከተው የስራ አስፈጻሚ ትዕዛዝ ለተጨማሪ አንድ ዓመት ማራዘማቸውን በዋይት ሀውስ ድረ ገጽ ላይ የወጣው የፕሬዝዳንቱ ደብዳቤ አመልክቷል። በሰሜን ኢትዮጵያ የሚስተዋለውና በኢትዮጵያም ሆነ በአፍሪካ ቀንድ ላይ የጋረጠው የሰላም፣ ደህንነት እና መረጋጋት ሁኔታን የሚያውከው በተለይም የተስፋፋ ሁከት፣ አረመናዊ ድርጊቶች፣ ጎሳን መሰረት ያደረጉና አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ሁከቶችን የመሰሉ አስከፊ የሆኑ የሰብአዊ መብት ረገጣዎች በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ አደጋ ጋርጠዋል ካሉ በኋላ ፕሬዚዳንቱ በመቀጠል በዚህም ምክንያት ባለፈው መስከረም 17 2021 የወጣው ብሔራዊ አስቸኳይ ልዩ የሥራ አስፈጻሚ አዋጅ ከመስከረም 17 2021 በኋላም መቀጠል አለበት ብለዋል። በብሔራዊ አስቸኳይ ጊዜ ደንብ መሰረት ኢትዮጵያን በተመለከተ ባለፈው ዓመት ያወጡት ብሔራዊ የደህንነት ድንጋጌን የተመለከተው አስቸኳይ ልዩ የሥራ አስፈጻሚ ትዕዛዝ ለሚቀጥለው አንድ ዓመት መራዘሙን ፕሬዚዳንቱ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጦራቸው ከሩሲያ ወታደሮች መልሶ የነጠቃትን ኢዚየም ከተማን ጎብኝተው ወታደሮቻቸውን አበረታተዋል። ሩሲያ በዩክሬን ላይ ወረራ ከፈጸመች ከ7 ወራት በኋላ የዩክሬን ኃይሎች የመልሶ ማጥቃት በማካሄድ በሰሜን ምስራቅ ዩክሬን የሚገኘው የካርኪቭ አካባቢ የሚገኙ ሰፋፊ ቦታዎችን መልሰው ተቆጣጥረዋል። የአውሮፓ ኮሚሽን ፕሬዝደንት ኡርሱላ ቮንደር ላይን ዛሬ ወደ ዩክሬን በመጓዝ ኪየቭ ውስጥ ከዜሌንስኪ ጋር ተገናኝተው አውሮፓ ለዩክሬን ስለምታደርገው ድጋፍ ይወያያሉ ተብሎ ይጠበቃል። አውሮፓ ለዩክሬን ያላት ድጋፍ የማይናወጥ ነው ሲሉ ቮንደር ላይን ዛሬ የአውሮፓ ሕብረት ሁኔታን አስመልክቶ ባደረጉት ንግግር ላይ ተደምጠዋል። የእንግሊዝ መከላከያ ሚኒስቴር ዛሬ እንዳስታወቀው ደግሞ ሩሲያ ምናልባትም ለመጀመሪያ ጊዜ በኢራን የተሰሩ ሰው አልባ አውሮፕላኖችን ሳትጠቀም አልቀረችም። ዩክሬን በበኩሏ በኢራን የተሰራ ድሮን መታ መጣሏን አስታውቃለች። ደቡብ ኮሪያ በኤሌክትሪክ መኪና ምርቶቼ ላይ አግላይ የሆነ ድርጊት በዩናይትድ ስቴትስ ተፈጽሞብኛል ማለቷ ዋሽንግተን የሀገሪቱን የኢኮኖሚ ግሽበት ለማሻሻልና እስያን በተመለከተ ያላትን ሰፊ የኢኮኖሚ ፕላን ተግባራዊ ለማድረግ ከሸሪኮቿ ጭምር የገጠማትን ፈተና ያሳያል ሲል የቪኦኤው ዊሊያም ጋሎ ከሶል ደቡብ ኮሪያ ዘግቧል። ባለፈው ወር በአሜሪካ የጸደቀውና የኢኮኖሚ ግሽበትን ለመቋቋም የወጣው ሕግ በሀገሪቱ የተመረቱ የኤሌክትሪክ መኪናዎች ለሚገዙ አሜሪካውያን እስከ 7500 ዶላር የታክስ ቅናሽ እንደሚያደርግ መደንገጉንና ከውጭ ለሚገቡ የኤሌክትሪክ መኪኖች ሲሰጥ የነበረውን የታክስ ቅናሽ ማስወገዱ እንደ ቻይናና ደቡብ ኮሪያ ያሉ ለአሜሪካ ገበያ የሚያቀርቡ አምራቾችን ችግር ውስጥ ከቷቸዋል። ከተስላ ቀጥሎ በአሜሪካ ከፍተኛ ሽያጭ የሚያከናውኑት የደቡብ ኮሪያው ህንዳይና ሸሪኩ ኪያ በአዲሱ ሕግ ትልቅ ተጎጂዎች መሆናቸው ታውቋል። የደቡብ ኮሪያ የንግድ ባለስልጣናትና የፖለቲካ ሰዎች በአሜሪካ በወጣው ሕግ ላይ ቁጣቸውን ወዲያው አሰምተዋል። የዓለም ንግድ ድርጅት መርሆዎችን የሚጥስና በዩናይትድ ስቴትስና ደቡብ ኮሪያ መካከል የተደረሰውን ነፃ ንግድ ስምምነት የሚጻረር ነው ሲሉ አማረዋል። ይህ በእንዲህ እንዳለ የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን የሀገሪቱ የመኪና አምራቾች መዲና ተብላ በምትጠራው ዲትሮይት ከተማ ሀገሪቱ ወደ ኤሌክትሪክ መኪና የምታደርገውን ሽግግር ለማስተዋወቅ ጉብኝት በማድረግ ላይ ናቸው። ባይደን በታላቁ የዲትሮይት የመኪና ትዕይንት ላይ በመገኘት የኢኮኖሚ ግሽበትን ለመቋቋም የወጣውን ሕግን ለማስተዋወቅና አንዱ ጠቀሜታውም በአገሪቱ የተመረቱ የኤሌክትሪክ መኪናዎች ለሚገዙ አሜሪካውያን እስከ 7500 ዶላር ቅናሽ የሚሰጥ መሆኑን በተመለከተ ንግግር አድርገዋል። በዩናይትድ ስቴትስ የሚገኙ ዋና ዋናዎቹ መኪና አምራቾች የኤሌክትሪክ መኪና እንዲሁም ለመኪናው የሚያስፈልገውን ባትሪ የሚያመርቱ ፋብሪካዎችን በአሜሪካና ካናዳ ለመገንባት እቅድ መያዛቸውን አስታውቀዋል።
በመጨረሻም አድማጮች፣ የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ የነበረ 3.5 ቢሊዮን ዶላር የአፍጋኒስታን ተቀማጭ ገንዘብን በመጠቀም የአፍጋኒስታንን ኢኮኖሚ ለማረጋጋት በሚል በስዊዘርላንድ ፈንድ መቋቋሙን አስታውቋል። በታሊባን የሚመራው የአፍጋኒስታን መንግስት በአሜሪካ ባንኮች የሚገኝና በዩናይትድ ስቴትስ መንግስት የታገደ በቢሊዮን ዶላር የሚቆጠር ተቀማጭ ገንዘብ እንዲመለስለት ሲወተውት ቆይቷል። የዩናይትድ ስቴትስ ግምጃ ቤት እንዳስታወቀው በስዊዘርላንድ የተቋቋመው ፈንድ የአፍጋኒስታንን ሀብት ለመጠበቅና ገንዘቡ ለታለሙ ጉዳዮች እንዲውል ለማድረግ ያለመ ነው ብሏል። የባለአደራዎች ቦርድ ፈሰሱን ያስተዳድራል መባሉንም የቪኦኤው ክሪስ ሃናስ ሪፖርት ጠቁሟል። ገንዘቡ የኤሌክትሪክ ኃይል ለማስገባት፣ ለዓለም አቀፍ ተቋማት ዕዳ ክፍያና አፍጋኒስታን ለልማት እርዳታ ብቁ እንድትሆን ዋስትና የሚውል ነው ተብሏል። የዩናይትድ ስቴትስ ግምጃ ቤት ምክትል ጸሐፊ ዋሊ አዴም በጻፉት ደብዳቤ ገንዘቡ ወደ አፍጋኒስታን ማዕከላዊ ባንክ ቢላክ ለአፍጋን ሰዎች ጠቀሜታ ላይውል ይችላል የሚል ስጋትን ይፈጥራል ብለዋል። ይህ በእንዲህ እንዳለ አለመረጋጋት በሰፈነባት ፓንሺር ግዛት ውስጥ ያሉ አማጽያንን ለማጽዳት ባለው ዘመቻ በደርዘን የሚቆጠሩ አማጽያንን መግደሉን፣ በርካቶችን መማረኩን የታሊባን ጸጥታ ኃይል አስታውቋል። የታሊባን ዋና ቃል አቀባይ ዛቢሁላ ሙጃሂድ ዛሬ ለቪኦኤ እንደተናገሩት ዘመቻው የተካሄደው ተራራማ በሆኑ ሶስት አካባቢዎች ሲሆን ይህም አማጽያኑ የሕዝቡን ደህንነት እንዳያወኩ ለመከላከል ነው ብለዋል። ተቺዎች እንደሚሉት ግን ዘመቻው የብሔራዊ ተቃውሞ ግንባር ወይም NRF የተሰኘውና እያደገ የመጣውን የተቃውሞ እንቅስቃሴ ታሊባን መቋቋም እንደተሳነው ያመለከተ ነው ብለዋል። ታሊባን ስምንት አማጽያንን ከያዘ በኋላ ረሽኗቸዋል ሲሉ የኤንአርኤፍ ቃል አቀባይ ሳብጋቱላ አህማዲ በትዊተር ታሊባንን ወንጅለዋል። ሁለቱም ወገኖች የሚሉትን ቪኦኤ ከገለልተኛ ወገን ማረጋገጥ አልቻለም። አድማጮች።
መካከል እየተካረረ የሄደውን ልዩነት በተለይ በአፍሪካ ላይ የሚያመጣውን ተጽዕኖ ከምንዳስስበት ፕሮግራም ላይ የተቀነጨበውን የሰማችሁት። ወደ ኋላ ላይ እንመለስበታለን። ፕሮግራማችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። አብራችሁን ቆዩ። አሁን ወደ ሰዓቱ አብይ ርዕስ ዘገባ እንለፍ። በመቀሌ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሀት አስታውቋል። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመለከቱት የህወሀት ቃል አቀባይ አቶ ጌታቸው ረዳ በጥቃቱ ምን ያክል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስም ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም ለቀረቡ መሰል ክሶችን ማስተባበሉ ይታወቃል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሀት ኃይሎች መካከል በመካሄድ ላይ ያለው በሰሜን ኢትዮጵያ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። በተያያዘ ዜና የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ አስቸኳይ ጊዜ አዋጅ እንዲራዘም ወስነዋል። ኬኔዲ አባተ ዝርዝር ዘገባ አለው።
የሰሜን ኢትዮጵያው ጦርነት በቀጠለበት በአሁኑ ወቅት ህወሀት ተደጋጋሚ ውንጀላዎችን እያቀረበ ነው። በዛሬው ዕለት ጠዋት ላይ በመቀሌ ከተማ የድሮን ጥቃት መፈጸሙን በትዊተር ገጻቸው ያስታወቁት የህወሀት ቃል አቀባይ አቶ ጌታቸው ረዳ በጥቃቱም ሰላማዊ ሰዎች መገደላቸውንና መቁሰላቸውን አመልክተዋል። ይሁንና በጥቃቱ ምን ያህል ሰዎች እንደተገደሉና እንደቆሰሉ አልጠቀሱም። መቀሌ የሚገኘው የቪኦኤ ዘጋቢ ሙሉጌታ አጽብሃ በላከው ዘገባ ደግሞ በዛሬው የድሮን ጥቃት 10 ሰዎች መገደላቸውንና የቆሰሉ መኖራቸውን ገልጿል። ጥቃቱ በመቀሌ አዲያቄ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ አንድ መኖሪያ ቤት ላይ ጠዋት በአንድ ሰዓት ልዩነት ሁለት ጊዜ መፈጸሙን የገለጸው ሙሉጌታ በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል 10ሩ መሞታቸውን ከሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው ጠቅሷል። በትናንትናው ዕለትም በመቀሌ ከተማ መሰል የድሮን ጥቃት መፈጸሙ የተገለጸ ሲሆን በሰዎች ላይ ስለደረሰ ጉዳት ግን በግልጽ የተባለ ነገር የለም። ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም። መንግስት ከዚህ ቀደም የቀረቡበትን ተመሳሳይ ክሶች ግን ማስተባበሉ ይታወቃል። መንግስት ከዚህ ቀደም ለቀረቡበት መሰል ውንጀላዎች ምላሽ ሲሰጥ አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሀት ሆን ብሎ ሀሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚበዙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል ሲል ከሷል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሓት ኃይሎች መካከል እየተካሄደ የሚገኘው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የክልሉ ታጣቂዎች ዋና አዛዥ ጄኔራል ታደሰ ወረደ ትናንት ማክሰኞ መስከረም 3 2015 ዓ.ም ለክልሉ ሚዲያዎች በሰጡት መግለጫ ውጊያ እየተካሄደ ካለባቸው ግንባሮች መካከል አንዱ በሆነው በደደቢት ግንባር በመከላከል ቁመና ላይ ነበሩ ያሏቸው ኃይሎቻቸው ከመስከረም 1 ጀምሮ ወደ ጸረ ማጥቃት ዘመቻ መሸጋገራቸውን ስለመግለጻቸው የትግራይ ቴሌቪዥን መረጃ ያመለክታል። ዋና አዛዡ የጸረ ማጥቃት ዘመቻ ጀምረናል ያሉበት ቀን መስከረም 1 ህወሓት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ያሳወቀበት ዕለት ነው። ስለ ጦርነቱ መረጃ ከመስጠት ተቆጥቦ የሚገኘው የኢትዮጵያ መንግስት በበኩሉ አሁንም በዝምታው እንደቀጠለ ነው። ለአሜሪካ ድምጽ አስተያየት የሰጡ የሰሜን ወሎ ነዋሪዎች ግን አልፎ አልፎ የከባድ ጦር መሳሪያ ድምጾች እንደሚሰሙ ተናግረዋል። ከአስተያየት ሰጪዎቹ መካከል ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ይህም ብለዋል።
ዛሬ ጠዋት የከባድ መሳሪያ በርቀት ይሰማ ነበር። አሁን ጠዋት ነበር የሰማነው። እሺ ያው አሁን ምን እንደው ያው በጭንቀት ነው መቼም ምን ታደርገዋለህ? ኃይል እየጨመሩ።
የጦር መሳሪያ ድምጾች እንደሚሰሙ የገለጹት በላይ ሞላልኝ የተባሉ ሌላ የወልዲያ ከተማ ነዋሪም እንዲሁ በህብረተሰቡ ዘንድ ስጋቶች መኖራቸውን ጠቁመዋል።
ከ2:30 በኋላ የተወሰነ የተኩስ ድምጽ ነበረ።
ጠዋት ማለት ነው።
ጠዋት አዎ፣ ከ2:30 እስከ 3:30 አካባቢ ነበረ። የመካከለኛ መሳሪያ ድምጽ ነው። በሀራት በኩልና በዚህ ደግሞ በቃሊም በኩል ነው። ከወልዲያ ወደ ሰሜን ምስራቅና ሰሜን ምዕራብ አቅጣጫ በጎብዬ ግራና ቀኝ ማለት ነው። ከተማ በጣም ብዙ ሰው አለ፣ ብዙ ተፈናቃይ አለ። በተለይ ያው የራያ በሙሉ ተፈናቃይ almost እዚህ ነው ያለው ማለት ይቻላል። ማህበረሰቡ ያው ነዋሪው ትንሽ አሁንም ቢሆን ስጋት ነፃ ነው ማለት አይቻልም። በቆቦና በዞብል መሀል ሜዳ አለ፣ ገደምል የሚባል አለ። ይሄ ባቡር የሚያልፍበት እሱን እንትን ብለህ ቲቪ ከዛ ጊዜ አልፈህ እነ ወርቄና ወርቄ አፋፍ የሚባሉ አሉ። እሱን አልፈህ ወደ ሀራ ነው የምትሄደው። ከፍተኛ የሆነ ኃይል እንዳስገቡ ነው የሚነገረው። ትላንትና ትላንት ወዲያ ማለት ነው ታጣቂ እና ያንን ህዝቡ ሲሰማ ትንሽ የመጨነቅ ስሜት አለ።
የሰሜን ወሎ ዞን ምክትል ዋና አስተዳዳሪ ጋሻው አስማሚ በበኩላቸው ወልዲያ ከተማ በመደበኛ እንቅስቃሴዋ ላይ እንደምትገኝ ገልጸዋል።
ህዝቡ ተረጋግቶ ስራውን እየሰራ ነው ያለው። ሰራውም አካል መደበኛ ስራውን እየሰራ ነው ያለው በግንባር ላይ። ስለዚህ አሁን ባለው ሁኔታ የተረጋጋ ሁኔታ እየተፈጠረ ነው ያለው።
ህወሓት በአፍሪካ ህብረት በሚመራው ድርድር ያለ ቅድመ ሁኔታ እንደሚሳተፍ ገልጾ ተደራዳሪዎችን ለመጀመሪያ ጊዜ ይፋ በማድረግ ከኢትዮጵያ መንግስት አቋም ጋር ተመሳሳይነት ያለው አቋም ቢያራምድም ጦርነቱ ግን የመለዘብ አዝማሚያ አይታይበትም። የህወሓት መግለጫ በተለያዩ ዓለም አቀፍ ተቋማትና ሀገራት አድናቆት ቢቸረውም የኢትዮጵያ መንግስት ግን እስካሁን ይፋዊ ምላሽ አልሰጠም። ህወሓት በአፍሪካ ህብረት መሪነት ለመደራደር ዝግጁ ስለመሆኑ መግለጹን በአዎንታዊነት የወሰደው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ሆኖም ህወሓት ትጥቁን እንዲፈታ ሊደረግ ይገባል ብሏል። ፓርቲው ይህን በማስመልከት ባወጣው መግለጫ ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል። በመሆኑም መንግስትና ህዝብ ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ ሲል ያሳሰበው ኢዜማ ማንኛውም የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ መውደቅ ስለሌለበት በህወሓት የሚታዘዝ ምንም አይነት የታጠቀ ኃይል በየትም ቦታ ሊኖር አይገባም ሲል አቋሙን አንጸባርቋል። የህወሓትን መግለጫ ተከትሎ የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአም በትዊተር አድራሻቸው በሰጡት አስተያየት ምንም አይነት የሰላም ድርድር ከመካሄዱ በፊት ህወሓት ትጥቅ መፍታት አለበት ማለታቸው ይታወሳል። ይሁን እንጂ የሚኒስትር ዴታው አስተያየት የመንግስት አቋም ስለመሆን አለመሆኑ የታወቀ ነገር የለም። በተያያዘ ዜና የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ የአስቸኳይ ጊዜ ህግ እንዲቀጥል ወስነዋል። በሰሜን ኢትዮጵያ ያለው ሁኔታ በዩናይትድ ስቴትስ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ደቅኗል የተባለውን ያልተለመደና ከመደበኛ ውጭ የሆነ ስጋት ለመከላከል መስከረም 7 2014 ዓ.ም ፕሬዝደንት ባይደን ብሔራዊ የአስቸኳይ ጊዜ ህግ ተግባራዊ እንዲሆን መወሰናቸው ይታወሳል። የኢትዮጵያንና የአፍሪካ ቀንድ ቀጠናን ሰላም፣ ደህንነትና መረጋጋት አደጋ ላይ የሚጥለው በተለይም የተስፋፋው ግጭት፣ ጭካኔ የተሞላበትና ከባድ የሰብአዊ መብት ጥሰቶችን ጨምሮ በማንነት ላይ የተመሰረተ ጥቃት፣ አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ጥቃቶች እንዲሁም የሰብአዊ ተግባራትን ማደናቀፍ የሚስተዋሉበት የሰሜን ኢትዮጵያው ሁኔታ በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ከመደበኛ ውጭ የሆነ ስጋት መፍጠሩን ቀጥሏል ብለዋል ፕሬዝደንቱ። በመሆኑም ባለፈው ዓመት መስከረም 7 የታወጀው ብሔራዊ የአስቸኳይ ጊዜ ለተጨማሪ አንድ ዓመት እንዲቀጥል ወስነው ፕሬዝደንቱ ለሀገሪቱ ምክር ቤት ደብዳቤ ጽፈዋል። በፕሬዝደንቱ እንዲቀጥል የተወሰነው ይህ ሕግ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ጥሰቶችን ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት ላይ የተለያዩ ማዕቀቦች እንዲጣሉ የሚያዝ ነው። ሕጉ በጦርነቱ ውስጥ በተሳተፉ፣ ጦርነቱ እንዲራዘም አስተዋጽኦ ባደረጉ፣ የሰብአዊ እርዳታ ተደራሽነትን ባደናቀፉ፣ ለተኩስ አቁም ስምምነት እንቅፋት በሆኑ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሀት አባላትና ተባባሪዎቻቸው ላይ ነው ማዕቀቡ እንዲጣል የሚፈቅደው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የህወሀት ኃይሎች አዛዥ ታደሰ ወረደ በትላንትናው ዕለት ለአዣንስ ፍራንስ ፕሬስ በሰጡት ቃል በሰሜን ምዕራብ የትግራይ ክልል ሽራሮ ላይ ከኤርትራ ኃይሎች ጋር እየተዋጉ መሆናቸውን መናገራቸው ተዘግቧል። አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የእሮብ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ እንዳለው ከ3 ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ፣ በአፋርና
አድማጮች፣ በትግራይ ክልል ሽሬና መቀሌ ከተሞች ለሚገኙ 23 ሺህ አዲስ ተፈናቃዮች የመጠለያ አቅርቦቶች ማንቀሳቀሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ አስታውቋል። ከሰሜን ወሎ ዞን ተፈናቅለው መርሳ ከተማ ለሚገኙ ወደ 12 ሺህ የሚጠጉ ተፈናቃዮች ደግሞ ምግብና ምግብ ነክ ያልሆኑ አቅርቦቶችን ማሰራጨት እንደሚጀምር ጠቁሟል። በተለይ በቆቦ ከተማና አካባቢው የሚሰደዱ ሰዎች ቁጥር በየቀኑ እየጨመረ መሆኑን የገለጸው የሰሜን ወሎ ዞን አስተዳደር በበኩሉ በዩኤን ኦቻ የተጠቀሱትን ጨምሮ እስከ ዛሬ ድረስ 92 ሺህ ሰዎች መፈናቀላቸውን አመልክቷል። አስቴር ምስጋናው ከቦታው ተከታዩን ዘገባ ልካለች።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ እንዳለው ከ3 ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ፣ በአፋርና ትግራይ ክልሎች በአስር ሺዎች የሚቆጠሩ ሰዎች ተፈናቅለዋል ነው ያለው። የሰብአዊ እርዳታ ተሽከርካሪዎች ወደ ትግራይ መግባታቸውን እንዳቆሙ፣ ከአዲስ አበባ መቀሌ የሚደረጉ ሰብአዊ በረራዎችም እንደተቋረጡ መሆኑንም አስረድቷል። ይህ ደግሞ የሰብአዊ ድጋፍ ሰራተኞችን የማፈራረቁንና ለሰብአዊ ስራዎች ገንዘብ የመላኩን ስራ እንዳደናቀፈውም ጠቁሟል። ለጤና ማዕከላትና ለሆስፒታሎች የሚሰጡትን የሕክምና አቅርቦቶችን ጨምሮ በትግራይ ክልል ያለውን እርዳታ የማሰራጨቱ ስራ መቀጠሉን ግን ዩኤን ኦቻ አስታውቋል። ተፈናቅለው መቀሌና ሽሬ ከተሞች ለሚገኙ 23 ሺህ አባወራዎች የሚሆን የመጠለያ አቅርቦት በአጋሮቹ አማካኝነት ማዘጋጀቱንም ጠቁሟል። ተፈናቃዮቹ ከየትኛው የትግራይ ክልል እንደመጡ ግን አላመለከተም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤን ኦቻ በዚሁ በሰሞኑ ጦርነት ተፈናቅለው በሰሜን ወሎ ዞን ለሚገኙ ሰዎችም ድጋፍ ለማድረግ እየተንቀሳቀሰ መሆኑን ገልጿል። በዚህ መሰረት በዞኑ በምትገኘው መርሳ ከተማ በአምስት ትምህርት ቤቶች ለተጠለሉና አብዛኛዎቹ ሴቶችና ህጻናት የሆኑ ተፈናቃዮች ምግብና ምግብ ነክ ያልሆኑ ድጋፎችን ማሰራጨት እንደሚጀምር አስታውቋል። ተንቀሳቃሽ የሕክምና ቡድን መላኩንም ጠቁሟል። በመርሳ ትምህርት ቤቶች የተጠለሉና ሴቶችና ህጻናት ከቆቦ ከተማና አካባቢው የተፈናቀሉ መሆናቸውን የገለጸው የሰሜን ወሎ ዞን አስተዳደር ቁጥራቸው ግን ከፍተኛና በየቀኑ እየጨመረ ያለ መሆኑን አስረድቷል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር ዛሬ ለአሜሪካ ድምጽ እንዳስረዱት መርሳ ላይ በተቋቋሙ 8 ጊዜያዊ መጠለያ ጣቢያዎች ብቻ ከ25 ሺህ በላይ ሴቶችና ህጻናት እንደሚገኙ ተናግረዋል። ተፈናቃዮቹ አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል።
የተፈናቃይ ቁጥር ከእለት እለት በጣም እየጨመረ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ መርሳ ላይ በካምፕ ብቻ በ8 መጠለያ ያስቀመጥናቸው ከተማው ላይ በድምሩ ወደ 20 ምናምን ሺህ አካባቢ የሚሆን ተፈናቃይ ነው አሁን መርሳ ከተማ ላይ ያለው። ከዚህ አንጻር ወጣቱን እና ወንዱን አላስገባንም፣ ወደ መጠለያ ያስገባ ነው። እናቶችና ህጻናትን ሴቶችን ያስገባ ነው። አሁን የሰጠውሽ ቁጥር በጥቅሉ አሁን ወልዲያ ከተማና መርሳ ከተማ ላይ ያለን ተፈናቃይ የራያ ቆቦና የቆቦ ከተማ 92,400 ተፈናቃይ አሁን ባለው ሁኔታ መረጃውን ለይተን የያዝንበት ሁኔታ ነው ያለው።
ወይዘሮ ራዲያ አብዱ ከቆቦ ወጣ ብሎ ከምትገኘው ወርቄ ቀበሌ ለመውለድ ጥቂት ቀናት ሲቀራቸው እንደተፈናቀሉና በጫካ ውስጥ እንደወለዱ ይናገራሉ።
ምጥ ይዞ የ9 ወር ገብቶ ምጥ ተይዤ ስሸሽ በረሃ ወለድኩ። በሁለተኛው ቀን ጧት ወለድኩኝ። ከዛም ደም ፈሳሽ ሲበዛብኝ ከዛ ይዘውኝ በእንጨት ተብትበው ይዘውኝ ውሃውን አሻግረው ሀራ የሚባል ሀገር በባጃጅ አሳፍረው ወልዲያ ዶሉ። ወልዲያ ሲዶሉኝ ተሐከምኩኝ። ሐክመውኝ ሲያበቁ ሕክምናዬን ስጨርስ መርሳ መጠለያ አመጡኝ።
ምን የሚባል ቦታ ላይ ነበር የወለድሽው?
ጅቡ ጎር የሚባል ቦታ ላይ በረሃ ላይ።
የመጀመሪያ ልጅሽ ነው?
አምስተኛ ነው።
የመርሳ ከተማ አስተዳደርና ሴቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ቀለሟ ብርሃኑ በበኩላቸው ከ18 በላይ አራሶች በመጠለያ ጣቢያው እንዳሉ ገልጸዋል።
ምንም መተኛ ሲያጡ ምን አደረግን? ጤና ጽሕፈት ቤት ጋር በመነጋገር ወደ አንድ ማዕከል ወደ ጤና ጣቢያ እንዲመጡ ነው ያደረግናቸው። ምክንያቱም የአንድ ቀን፣ የሁለት ቀን፣ የሶስት ቀን የወለዱትን መንገድ ላይ የወለዱትን ማለት ነው። እነሱን ያሰባሰብነው 18 እናቶች ናቸው። ከ18ቱ እናቶች ደግሞ ዛሬ እንደውም እየተደወለልን ወደ አራት ትላንት አሁን ያልሻት አንድ ጤና ጣቢያ ሆስፒታል የወለደች አሉ። ከትላንት ወዲያ የሚወለዱ አሉ። መረጃውን እያሰባሰብን
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር የሰብአዊ ድጋፍ የሚያደርጉ ተቋማትን በአስቸኳይ ድጋፍ ማድረግ እንዲጀምሩ ጥሪ አቅርበዋል።
የፌዴራል አደጋ መከላከልና ምግብ ዋስትናም እስካሁን ድረስ አንድ ጊዜ ብስኩትና እንትን ያመጣልና CSD፣ ከዛ ውጭ እስካሁን ድረስ የመጣለት resource የለም። በ NGO ም በኩል የመጣ ድጋፍም እስካሁን ድረስ አላገኙም። እነዚህ ሰዎች አራሶች ናቸው። በጣም ያሳዝኑሻል። ፍራሽ የለም፣ ብርድ ልብስ የለም። ክረምት ነው ታውቂያለሽ። በጣም ዝናብ አለ። ብዙ NGO ዎች እያመጣን ነው እንደርስላቸዋለን ይሉናል። የወራብ ጉዳይ ጊዜ አይሰጥም። እስካሁን ድረስ 2-3 ቀን ድረስ የተቀመጡ እናቶች አሉ ምግብ ያላገኙ። እኛም እየጠበቅን ነው። ዛሬ still ይገባን ብለውን ነበር ከሰዓት በኋላ። አሁንም still እየጠበቅን ያለንበት ሁኔታ ነው ያለው። ምንም የገባ ነገር የለም አሁን ባለው ሁኔታ።
በአፋር ክልልም እንደዚሁ እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ምክንያት ለተፈናቀሉ የአካባቢው ነዋሪዎች ድጋፍ እየተደረገ መሆኑን ነው ዩኤን ኦቻ ያስታወቀው። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
ከዚሁ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የህወሀት ኃይሎች በተቆጣጠሯቸው የሰሜን ወሎ ዞን ራያ ቆቦ ወረዳ አካባቢዎች በንጹሐን ነዋሪዎች ላይ ጥቃት ሰንዝረዋል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምጽ ገልጸዋል። የህወሀት ኃይሎች በአፍሪካ ህብረት በኩል የሚደረገውን ድርድር መቀበላቸውን ይፋ ባደረጉ የሰዓታት ልዩነት ውስጥ ነው ጥቃቱ የተፈጸመው ሲሉ አስተያየት ሰጪዎች አስረድተዋል። መስፍን አራጌ ተጨማሪ አለው።
የህወሓት ኃይሎች በተቆጣጠሩት የቆቦ ከተማና አካባቢው ነዋሪ ላይ ጉዳት አደረሱ ሲሉ አንዳንድ የአካባቢው ነዋሪዎች ለአሜሪካ ድምጽ ተናገሩ። በጥቃቱ ደረሰ የሚሉትንም ጉዳት ዘርዝረዋል። ህወሓት በድርድሩ ለመሳተፍ መወሰኑን ስንሰማ በአካባቢው ነዋሪ ዘንድ በጥቂቱም ቢሆን መረጋጋት ተፈጥሮ ነበር ያሉት አስተያየት ሰጪ፣ ዜናው በተሰማ በሰዓታት ልዩነት ውስጥ መሳሪያ ባልያዙ ነዋሪዎች ላይ ጥቃት መሰንዘሩ አድሮብን የነበረውን ስጋት አባብሶታል ይላሉ።
በተለይ ቆቦ 02 ቀበሌ ተብሎ የሚታወቅ ቀበሌ ላይ እዛ በጣም ጉዳት አድርሰዋል። አንድ ሰው ገለዋል። ዛሬ ከሞቱቱ ዝነኛ ይባላል። አንድ ሰው serious ጉዳት አለ። በጣም serious፣ ያው ሕክምናም ስለሌለ በሁለት ጥይት ነው የተመታው። እሱም መሞቱ አይቀርም። ዮሐንስ ተገኑ ይባላል። ያው ቁስለኛ ለጊዜው ብዙ ናቸው፣ ግን ለጊዜው የተነሱቱ ሶስት አንስተናል። ሴት ልጅ ተመትታለች፣ እግሯን ጡታቸው ተመትተዋል።
ኃይሎቹ ከተማዋን ከተቆጣጠሩ 18 ቀናት እንደሞላቸው የሚናገሩት የቆቦ ከተማ ነዋሪ ከቆቦ ወደ ወልዲያ መንገድ 5 ኪሎ ሜትር ርቀት በምትገኘው አራዶም ከተማ ላይ ተመሳሳይ ጥቃት ከቀናት በፊት ፈጽመዋል ሲሉ የህወሓት ኃይሎችን ይከሳሉ።
አራዱም የምለው ወደ ከ15 እስከ 20 ወጣት ናቸው የተገደሉት። ወጣቱ ልጅ እናቱን ጨምሮ ነው። እኔንም ግደሉ ብላ እዛው አብራ ስታለቅስ እሷንም ገለዋታል። ይሄ አሁን የምነግረው ከዚህ 3 ቀን 4 ቀን የተካሄደ ብቻ ፋኖ ያልሆኑ ፋኖ ነው እየተባለ የተገደለ ማአት ነው። ሰናይ ገበሬ ዝም ብሎ እንዲህ ቁጭ ያለው ዙሪያ ገባውን የተገደለው ማለት ነው። በተንበርከክ እየተባለ ሰላማዊ ሰው እገሌ ማዶ ሰው ጠቁሞኛልና መሳሪያ ያለ ብሎ አፉ ደም እስከሚተፋ ድረስ ይደበድበዋል።
በደረሰብኝ ድብደባ ጉዳት አጋጥሞኛል የሚሉት ሌላው አስተያየት ሰጪ የአካባቢው ነዋሪ በአሳሳቢ የደህንነት ስጋት ውስጥ እንደሚገኝ አመልክተዋል።
እኔ ራሱ በጣም ብዙ በትር ነው። ይህን እያነከስኩ ነው። አሁን ወደዚህ የግድ መናገር ስላለብን ወጥቼ እንትን ያልኩት እንጂ አጋጣሚ ሆኖ እኔ በትሩ ነው የደረሰኝ።
አስተያየት ሰጪው ተንቀሳቃሽ ስልካቸውንና ከ200,000 ብር በላይ የሚያወጣ ንብረታቸውም እንደተዘረፈባቸው ይናገራሉ።
18 ቀናችን ነው ወንድም። ሁሉ ጊዜ እሪ እንደተባለ እንደተዘረፈ በቃ የምንቀይረው ልብስ ፓንት እንኳ አልቀረም። ጠቅላላ ጠራርገው ነው የወሰዱብን። ያ ችግር ማለት በገንዘብ እንትን ስለነበረ የምናሰማበትም ሚዲያ ድምጽ ታፍነንም ስለነበረ ምንም መናገር ስላልቻልን ነው እንጂ ችግራችን በጣም ከ18 ቀን በቃ 2 ሳምንት በላይ ሆኖናል። ቢያንስ በአዲስ ዓመት አዲስ እንትን ነው ብለው ምንም አይነት መረጃ ያደረጉት ነገር የለም።
አስተያየት ሰጪዎቹ የደረሰባቸውን ጉዳት ለአሜሪካ ድምጽ ለማሳወቅ ሲሉ የስልክ ግንኙነት ወይም ኔትወርክ ለማግኘት ከከተማዋ የሰዓታት የእግር ጉዞ ማድረጋቸውን ተናግረዋል።
ራሳችንን አደጋ ውስጥ ጥለን ነው የምናወራ። ዙሪያ ገባው ምን እንደው አታውቀውም። ያለ ጤፍና ማሽላ ውስጥ ነው። ያው ተደብቆ የሚሰማም ካለ ያው የሚሆነውን አታውቀውም። ግን ያው ከምንም አይበልጥም ብለን ነው።
ሰራዊታቸው የሰብአዊ ድርጊት ፈጽሟል ተብሎ የሚቀርብባቸውን ክስ የህወሓት አመራሮች አይቀበሉም። በተደጋጋሚ በሰጡት ምላሽ በሰላማዊ ዜጎች ላይ ጥቃት አይሰነዘርም ይላሉ። የህወሓት ኃይሎች በገቡባቸው የዋግኽምራ ብሔረሰብ አስተዳደር ዞን አካባቢዎች ሰራዊቶቻቸው ነዋሪው ላይ የሰብአዊ መብት ጥሰት ፈጽመዋል የሚል በቅርቡ የቀረበባቸውን ውንጀላ ማስተባበላቸው ይታወሳል። በወቅቱ ምላሽ የሰጡት ቃል አቀባዩ ጌታቸው ረዳ ኃይሎቻቸው የአማራን ህዝብ አያጠቁም ሲሉ መልሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ባወጣው መግለጫ ከዚህ ቀደም በተደረጉ ጦርነቶች በትግራይ፣ በአማራና በአፋር ክልሎች የሰላማዊ ሰዎችን ግድያ ጨምሮ የተለያዩ ኢሰብአዊ ድርጊቶች መፈጸማቸውን ጠቅሶ ነበር። ይህ በእንዲህ እንዳለ ህወሓት በበኩሉ በመግለጫው በአፍሪካ ህብረት አደራዳሪነት ለሚካሄደው ጤናማ የሰላም ሂደት ዝግጁ መሆኑን ሰሞኑን ባወጣው መግለጫ ይፋ አድርጓል። መግለጫው አያይዘውም ለድርድሩ አመችነት ሲባል አስቸኳይ ተኩስ አቁም ዝግጁ መሆኑን ያስታወቀው ከቀናት በፊት ነበር። በአንጻሩ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን እንደ አዲስ ያገረሸውን ጦርነት ተከትሎ በመቀሌ በሚገኝ የመጫወቻ ስፍራ ላይ በተሰነዘረ የአየር ጥቃት በሰላማዊ ሰዎች ላይ ጉዳት መድረሱን የሚያሳዩ መረጃዎች መውጣታቸውን እንዳሳሰበው ባሳወቀበት መግለጫው የህወሓት ኃይሎች በተቆጣጠሯቸው የራያ ቆቦ ወረዳ ሰላማዊ ሰዎችን ኢላማ ያደረገ አዲስ ጥቃት ስለመሰንዘራቸው ጠቁሞ ነበር። ለደህንነታቸው ሲሉ ማንነታቸው እንዳይገለጽ የጠየቁ አንድ በመንግስት ስራ የሚተዳደሩ የወልዲያ ከተማ ነዋሪ ህወሓቶች በመሪዎቻቸው በኩል ለሰላም ድርድሩ ፈቃደኛ መሆናቸውን ቢያሳዩም ለወልዲያ ቅርብ ወደሆኑ አካባቢዎች ግን በርካታ ቁጥር ያለው ኃይላቸውን እያስጠጉ ነው ይላሉ። በሰሜን ወሎ የራያ ቆቦ ወረዳ በህወሓት ኃይሎች ቁጥጥር ስር መሆኑን ተከትሎ የአካባቢው አመራሮች ከስፍራው ለቀው የወጡ መሆናቸው የተነገረ ሲሆን በስልክ ለማግኘት ያደረግነው ጥረት አልተሳካም። የሰሜን ወሎ ዞን ምክትል አስተዳዳሪ ጋሻው አስማሚ ዝርዝር መግለጫ ከመስጠት ተቆጥበው ጉዳዩ በምርመራ ላይ እንደሆነ ግን አሳውቀዋል።
እሱ ገና ተጣርቶ በማጣራት ላይ ነው ያለው። ሲጣራ መረጃ እንሰጣለን።
በኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ለአሜሪካ ድምጽ በሰጡት አስተያየት ከሰብአዊ ጥሰቶች ጋር ተያይዞ ሪፖርቶች እየደረሳቸው እንደሆነ ጠቁመዋል።
በተለይ ባህር ዳር ላይ ያለው ጽህፈት ቤታችን ብዙ ሪፖርቶች እየደረሱት ነው። በራሳችንም በርቀትም ቢሆን ለማጣራት እየሞከርን ነው። ነገር ግን እነዚህ ድርጊቶች ተፈጽመዋል ወይ፣ በምን ያህል ግዝፈት እየተፈጸሙ ነው የሚለውን አጣርቶ ይሄ ነው ለማለት በቦታው ተገኝተን ምርመራ ስላላካሄድን በጣም የሚያስቸግረን ቢሆንም ሪፖርቶች ግን እየደረሱን ነው።
በውጊያው ላይ ለሚሳተፉት አካላትም ባስተላለፉት መልእክት
አሁንም እንደገና ጥሪያችንን ነው እንደገና ማጠናከር የምፈልገው። ምክንያቱም ይህንኑ አይነት ችግር የሰብአዊ መብት ጥሰቶች እንደሚፈጸሙ ከወዲሁ በመገመት ነው ጥሪያችንን ያስተላለፍ ነው የነበረው። በተቻለ መጠን ግጭቱ በድርድርና በውይይት እንዲያልቅ፣ እንደገና እልቂት፣ የንብረት ጥፋት እንዳይፈጠር ጥሪውን ያቀረብነው በዛ ምክንያት ነበር። አሁንም ጥሪውን ነው መልሼ ማቀርበው።
በሌላ በኩል የድርድሩ ዜና በተሰማ አጭር ሰዓታት ውስጥ በምዕራብ ጎንደር ዞን መተማ ወረዳ ሽንፋ ንዑስ ወረዳ በተባለ አካባቢ ከትናንት ወዲያ ንጋት ላይ ውጊያ መቀስቀሱን የአሜሪካ ድምጽ ዘግቦ ነበር። የሱዳን ድንበር አዋሳኝ በሆኑ ኖቲያ አካባቢ የተቀሰቀሰውን ጦርነት የጀመሩትም የህወሓት ታጣቂዎች መሆናቸውን ነው የአካባቢው ባለስልጣናትና ነዋሪዎችን ዋቢ ያደረገው ቪኦኤ በትናንት ወዲያ የምሽት ዘገባው ላይ ያስደመጠው።
ጠዋት ነው፣ 12 ሰዓት ተኩል አካባቢ ነው። በከባድ መሳሪያ ድብደባ አካሄዱ። በእኛ በጸጥታ ኃይላችን ላይ ከፍተኛ የሆነ border ን በመጣስ በሱዳን ጠረፍ ላይ ነው ከፍተኛ የሆነ የከባድ መሳሪያ ድብደባ አካሂደው አለ። አልፎ አልፎ አሁን አለ፣ የጥይት ድምፅ አለ። ዝሮ ዝሮ ግን ያው እንደቀጠሉ ናቸው። ጥቃት የደረሰበት ቦታ የባለሀብት መሬት ነው አካባቢው። ባለሀብቱንም እርሻውንም ገበሬውንም አፈናቅለው ሳይታረስ የከረመም አለ። አሁንም ያው ሰራተኛውና አጠቃላይ በዛ አካባቢ ያለው ገበሬ አርሶ አደር እየጣለው ወጥቷል። አሁን
ህወሓት በአፍሪካ ህብረት በኩል ለመደራደር ፈቃደኛ መሆኑንና የተደራዳሪ ልዑካኑን ማንነት ይፋ ማድረጉን ተከትሎ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ፣ የዩናይትድ ስቴትስን የውጭ ጉዳይ ሚኒስትር አንቶኒ ብሊንከንንና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝን ጨምሮ የተለያዩ የዓለም አቀፍ ተቋማት ተጠሪዎች ውሳኔውን አስመልክቶ የይሁንታ ድምጽ ማሰማታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ ተከታዩ ዘገባ ስናልፍ ደግሞ በኦሮሚያ ክልል ምዕራብ አርሲ ዞን በህገወጥ መንገድ ይመረታል የተባለው አደንዛዥ እጽ አሁንም በአካባቢው ወጣቶችን ለአላስፈላጊ ሱሶችና ወንጀሎች እየዳረጋቸው መሆኑን የዞኑ ሰራተኛና ማህበራዊ ጉዳይ ቢሮ ገልጿል። የምዕራብ አርሲ ዞን ፖሊስና የዞኑ ግብርና ጽሕፈት ቤት በጉዳዩ ላይ ምላሽ ሰጥተዋል። ገልሞ ዳዊት ተጨማሪ አለው።
ወጣት ተክለ በቀለ ቢፍቱ በራ የጤና ልማት ድርጅት የተባለ ተቋም መስራችና ስራ አስኪያጅ ነው። በምዕራብ አርሲ ሻሸመኔ ከተማ በ2001 መቋቋሙ የተነገረው ይህ ድርጅት በወጣቶች ስነ ጤና ላይ እንደሚሰራ ወጣት ተክሌ ለቪኦኤ ተናግሯል። ተክሌ በአካባቢው በድብቅ የሚመረተው የአደንዛዥ እጽ አሁንም ወጣቶችን በመጉዳት ላይ ነው ሲል ያስረዳል።
Baay'ee nama gaddisiisa. Ijoolleen ciccimoon barnootaanis silaa sadarkaa guddaa gaha jedhamee hiriyoonni keenya kan beeknu kan maatiin itti abdatu.
በጣም በሚያሳዝን ሁኔታ በትምህርታቸው ጎበዝ የነበሩና የት ይደርሳሉ ተብለው የሚጠበቁ ተማሪዎች በዚህ አደንዛዥ እጽ ሕይወታቸው በአጭሩ የተቀጩ ብዙ አሉ። እነኚህ ወጣቶች የሚናገሩትን የሚሰሩትንም አያውቁም። ይህ ሁኔታ ቤተሰቦቻቸውንና አልፎም ሀገርን ጎድቷል።
ወጣት ተክሌ አሁንም በህገወጥ በምዕራብ አርሲ ዞን ይመረታል የተባለው አደንዛዥ እጽ ቁጥጥር እየተደረገበት አለመሆኑንም ያስረዳል።
Maalirra baay'ee dabalaa jira. Hamma danda'ameen dargaggeessi akkuma argitan oomishamaa jira, yeroo hunda dhalata.
ምን ይቀንሳል? እየቀነሰ አይደለም። የወጣቶች ቁጥር አሁንም እየጨመረ ነው። በዚያ ላይ ትምህርታቸውን ጨርሰው የተመረቁትም የስራ እድል እያገኙ አይደሉም። ስለዚህ መዝናኛቸው ይኸው ነው። የሚመለከተው አካል ትኩረት ሰጥቶ እዚህ ላይ መስራት አለበት።
አቶ ድሮ ታደሰ የምዕራብ አርሲ ዞን ሰራተኛና ማህበራዊ ጉዳይ ቢሮ ባልደረባ ናቸው። እሳቸውም የአደንዛዥ እጽ ምርቱ በተለይ በሻላ ወረዳ አራት ቀበሌዎች በድብቅ ይመረታል ካሉ በኋላ የወረዳ ወጣቶች ለዚህ ውስጥ ተጋላጭ ከሆኑት የመጀመሪያዎቹ ናቸው ሲሉ ተናግረዋል።
Aanaa Shaallaa aanaa gammoojjiidha. Oomishni isaallee ganda afurii ol keessatti kallattumaan kan isaan itti oomishaallee jiranii.
በብዛት የሚዘራው በሻላ ወረዳ ነው። ሻላ ወረዳ ቆላማ አካባቢ ነው። የአደንዛዥ እጹ በአራት የገጠር ቀበሌዎች ውስጥ በስፋት እንደሚዘራ ይታወቃል። መንግስት ተክሉን ለማጥፋት ጥረት ያደርጋል። ነገር ግን ነዋሪዎቹ በድብቅ ነው የሚዘሩት። እናም ይህ ተክል በወረዳው ያሉትን ወጣቶች ለብዙ ችግር እየዳረጋቸው ነው። በብዛት ደግሞ እጹን የሚጠቀሙት እድሜያቸው ከ40 ዓመት በታች የሆኑ ሰዎች ናቸው።
አደንዛዥ እጹን የሚጠቀሙ ወጣቶች ወንጀል በመስራት ላይም ይሳተፋሉ ያሉት አቶ ድሮ የሚመለከታቸው የመንግስት መዋቅሮች የአደንዛዥ እጹን ምርትና ስርጭት ለመቆጣጠር ቢጥሩም አሁንም ሙሉ በሙሉ በቁጥጥር ስር ሊያውሉት አልቻሉም ብለዋል። የምዕራብ አርሲ ዞን ግብርና ጽሕፈት ቤትም በዞኑ ቆላማ አካባቢ በተለይ ሰው በማይደርስባቸው ቦታዎች አሁንም አደንዛዥ እጽ እየተመረተ እንደሆነ እንደደረሰበት ገልጸው እርምጃዎችን በመወሰድ ላይ ነው ብለዋል። ዶክተር አብዱላይ ቤካ የምዕራብ አርሲ ዞን ግብርና ቢሮ ኃላፊ ናቸው።
Eeruuwwan qotee bulaan hojjetaan keenya hojjetaan misoomaa gaafa dirree agarsiisaa tureen sakatta'iinsa bal'aa gaggeessaa turamee jira.
ከአርሶ አደሮችና የልማት ሰራተኞቻችን ባገኘነው ጥቆማ መሰረት የተለያዩ እርምጃዎችን በመውሰድ ላይ ነን። ባደረግነው ማጣራትም በሻላ ወረዳ 6 ቀበሌዎች እንዲሁም በሌሎች አጎራባች ወረዳዎች ቁጥራቸው በውል ባልታወቁ ቀበሌዎች ይህ አደንዛዥ እጽ እንደሚመረት ደርሰንበታል። እናም በዞኑ ከ100 ሄክታር በላይ መሬት ላይ አደንዛዥ እጽ ተዘርቶ በቁጥጥር ስር ውሏል። ከዚህም ከ91 ሄክታር በላይ የሚሆነው እንዲጠፋ ተደርጓል። የተቀረውንም በማጥፋት ሂደት ላይ ነው ያለነው።
ዶክተር አብዱላይ በዞኑ የሚመረተው አደንዛዥ እጽ ማርዋና የሚባለው አይነት መሆኑን ጠቁመው የእጹ ሰብል የአካባቢውን መሬት ለምነት በመጉዳት ላይ መሆኑንም አስረድተዋል። ለማህበረሰቡም ትምህርት እየሰጠን ነው ያሉት ኃላፊው በምርት ሂደቱ ውስጥ በመንግስት አደረጃጀት ውስጥ የሚያገለግሉ ጭምር ተሳታፊ ስለሆኑ ሂደቱ በሙሉ በቁጥጥር እንዳይውል እክል ፈጥሯል ብለዋል። የአርሲ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ደረጀ ባይሳ ግን ከበፊቱ ይልቅ አሁን ላይ በዞኑ የሚመረተው አደንዛዥ እጽ ቀንሷል ባይ ናቸው። በተለይ ከቅርብ ጊዜ ወዲህ ከቀበሌ አንስቶ እስከ ዞን አዲስ የቁጥጥር መዋቅር በመዘርጋቱ የአደንዛዥ እጽ ምርት ቀንሷል ብለዋል። በዚህም በመንግስት አደረጃጀት ውስጥ ያሉና በድርጊቱ በመሳተፍ የተጠረጠሩ ሰዎች በቁጥጥር መዋላቸውንም ለቪኦኤ ተናግረዋል።
Yeroo inni itti fakkeenya aanaa Shaashamannee irraa jechuudha itti gaafatama qonnaa. Maaliif otoo ati jirtu maasaa qonnaan bulaa irratti yookaan horruu qonnaan bulaa irratti waan kun faca'e?
ለምሳሌ የሻሸመኔ ወረዳ የግብርና ጽሕፈት ቤት ኃላፊን በቁጥጥር ስር አውለናል። ምክንያቱም እሱ በወረዳው እያለ እንዴት ይህ ሰብል አርሶ አደሩ ማሳ ላይ ይዘራል በሚል ነው። በሻላ ወረዳም እንዲሁ የቀበሌ ስራ አስኪያጆችና የልማት ሰራተኞች በአጠቃላይ 8 ሰዎች በቁጥጥር ስር አውለናል። የክስ መዝገባቸውም አሁን በሂደት ላይ ነው። ህብረተሰቡም ይህን ተግባር እያጋለጠ ነው። እናም ከሚመለከታቸው የመንግስት መዋቅሮች ጋር ስምምነት ተፈራርመን እየተንቀሳቀስን ነው።
ረዳት ኮሚሽነር ደረጀ ባይሳ የአደንዛዥ እጽ ምርት ቁጥጥርን በዞኑ የተቋቋመው አዲስ የደህንነት ምክር ቤት እንደሚመራ ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
በተከታይ የምናልፈው ወደ ሶማሊያ ይሆናል። የተባበሩት መንግስታት ምግብና እርሻ ድርጅት ፋኦ በሶማሊያ 6.7 ሚሊዮን የሚሆኑ ሰዎች በዚህ ዓመት ለአጣዳፊ ረሃብ ሊጋለጡ እንደሚችሉ አስጠንቅቋል። ከነዚህ ውስጥ 300 ሺህ ሰዎች ቸነፈር የተደነቀረባቸው መሆኑን ድርጅቱ አክሎ ገልጿል። ሊሳ ሽሌን ከጄኔቫ ተከታዩን ዘገባ ልካለች። ደረጀ ደስታ ያቀርበዋል።
ለከባዱ የረሃብ አደጋ የተጋለጡት በባይዶዋና በበርካሃባ ወረዳዎች የሚገኙ የገጠር ነዋሪዎችና ከደቡብ ሶማሊያ ቤ ግዛት ተፈናቅለው በባይዶዋ ከተማ የተጠለሉ ሰዎች መሆናቸውን የተባበሩት መንግስታት ምግብና እርሻ ድርጅት ፋኦ ዘገባ አመልክተዋል። በሶማሊያ የፋኦ ተወካይ ኤቲየን ፒተር ሽሚት የምግብ አለመመጣጠንና የሟቾች መጠን አሳሳቢ ደረጃ ላይ መድረሱን ተናግረዋል።
The repeated warnings have been clear. Act now or a famine will occur within the next few weeks.
ተደጋጋሚው ማስጠንቀቂያ ግልጽ ነው። አሁን እርምጃ መወሰድ አለበት፣ አሊያ ግን አደገኛው ረሃብ በሚቀጥሉት ጥቂት ሳምንታት ውስጥ ይከሰታል። ድርቁ በሚያሳስብ ሁኔታ እየተስፋፋ ነው። በተደጋጋሚ የዝናብ ወቅት ዝናብ ሳይጥል የቀረባቸው ብዙ አውራጃዎችና ክፍለ ግዛቶች የአስቸኳይ ጊዜ የምግብ ዋስትና ችግር ገጥሟቸዋል።
ፒተር ሽሚት ይህን እየተናገሩ ያሉት በሰሜን ምስራቅ ሶማሊያ ከምትገኘው በፑንትላንድ ግዛት ነው። እሳቸውና ባልደረቦቻቸው ድርቁ በከብት አርቢዎች ላይ ያሳደረውን ተጽዕኖ እየገመገሙ ነው። ድርቁ፣ ከፍተኛው የምግብ ዋጋና ግጭት የምግብ ዋስትና ችግሩን በአደገኛ ሁኔታ ከፍ አድርጎታል።
The situation is fluid, but it's also fast changing. However, trends dramatically
ሁኔታው በፍጥነት እየተለወጠ ነው። ይሁን እንጂ በሚያስደንቅ መልኩ በ2003 ዓ.ም. በተከሰተው አደገኛው ቸነፈር ወቅት ከነበረው ሁኔታ ጋር ይመሳሰላሉ። ድርቁ የፈጠረው አጣዳፊ ሁኔታ እየተባባሰ ቀጥሏል።
አጣዳፊው የረሃብ አደጋ በተለይ ልጆች ላይ ከፍተኛ ጉዳት እያስከተለ ነው። የዩኒሴፍ ቃል አቀባይ ጄምስ ኤልደር በ2003 ዓ.ም. በደረሰው ከፍተኛ ረሃብ እድሜያቸው ከ5 ዓመት በታች የሆኑ 340 ሺህ ህጻናት የአልሚ ምግብ ድጋፍ ሕክምና አስፈልጓቸው እንደነበር ተናግረዋል። ቃል አቀባዩ አክለውም ያ ቁጥር ዛሬ ከፍ ብሎ እስከ 513 ሺህ የሚሆኑ ህጻናት በሞት አደጋ አፋፍ ላይ ይገኛሉ ብለዋል።
ሕፃናት ከወዲሁ እየሞቱ ነው። አጋሮቻችን እንደሚናገሩት ሁኔታዎችን የማረጋጊያ ጣቢያዎች የሞሉ ሲሆን በረሃቡ በጠና የተጎዱ ሕፃናት ሕክምናቸውን ወለል ላይ ተኝተው እየወሰዱ ነው። በእርግጥ ይሄ በአልሚ ምግብ የመጎዳት ጉዳይ ብቻ እንዳልሆነ እናውቃለን። በተመጣጠነ የምግብ እጥረት የተጠቁ ሕጻናት የተመጣጠነ ምግብ ከሚያገኙ ሕጻናት ጋር በንጽጽር እንደ ተቅማጥና ኩፍኝ በመሰሉ በሽታዎች የመሞት ዕድላቸው እስከ 11 እጥፍ ይደርሳል።
ሁለቱም በሽታዎች በአካባቢው በከፍተኛ ደረጃ የተስፋፉ መሆኑንም ቃል አቀባዩ አመልክተዋል። ኤልደር ከግማሽ ሚሊዮን በላይ ህጻናት ከወዲሁ ለመከላከል ለሚቻል የሞት አደጋ መጋለጣቸው በዚህ ክፍለ ዘመን ያልታየ የሚያቃዥ ሰቀቀን ነው ሲሉ ገልጸውታል።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የሮብ ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። የምሽቱን የመጀመሪያ አጋማሽ አጠናቀን ሁለተኛው አጋማሽ ላይ እንገኛለን። የመጀመሪያው መሰናዷችን አሜሪካና ሕዝቧ ነው። የኮቪድ-19 ባሳደረው ጫና የምጣኔ ሀብት ላይ ያሳደረው ጫና ምክንያት ኒውዮርክ ከተማ የሚገኙ በርካታ ድርጅቶችን መዝጋት አስከትሏል። በዩናይትድ ስቴትስ ታሪክ ልዩ ስፍራ ያለው ተቋም አንዱ ነው። በቪኦኤው አኑሽማን አፕቴ የተጠናቀረውን ዘገባ ቆንጅት ታዬ ለዛሬ አሜሪካና ሕዝቧ እንደሚከተለው አሰናድተዋለች።
የመስከረም 1ዱን የሽብርተኛ ጥቃት ሰለባዎች መታሰቢያ እንዲሆን የተቋቋመው ቤተ መዘክር የተመሰረተው በ2006 ዓመተ ምህረት ሲሆን ከጥቃቱ በሕይወት የተረፉ ሰዎች ከሌሎች ጋር እየተገናኙ የሚወያዩበትን፣ ተመክሯቸውን የሚያካፍሉበትን ብሎም ጥቃቱ ካሳደረባቸው ቁስል አገግመው ወደፊት የሚሻገሩበትን እድል ፈጥሮ ቆይቷል። ከነኚህ መካከል አንዱ ፒተር ቢትዊንስኪ እንዲህ ይላሉ።
በቤተ መዘክሩ ዝግጅት ሳቀርብም ሆነ ጎብኚዎችን እያዘዋወርኩ ሳሳይ ውዬ ወደ ቤቴ ስመለስ የተሻለ ስሜት ይሰማኛል። የሚሰማኝን እንዳጋራ እድል ሰጥቶኛል። በአጠቃላይም የተሻለ ስሜት እንዲኖረኝ ረድቶኛል።
የሆነ ሆኖ የኮቪድ-19 ወረርሽኝ ያስከተለው ምጣኔ ሀብታዊ ችግር እጅግ የከበደ በመሆኑ ምክንያት እንደ አውሮፓውያን አቆጣጠር ባለፈው ነሐሴ 17 ቀን ቤተ መዘክሩ በሩን እንዲዘጋ የግድ ሆኗል። ከመስከረም 1ዱ ጥቃት ሰለባዎች መታሰቢያ ቤተ መዘክሩ መስራቾች አንዷ የሆኑት ጀነፈር አደምስ ዌብ ሲያስረዱ እንዲህ ብለዋል።
ገቢያችንን የምናገኘው ከሙዚየሙ መግቢያ ክፍያ እንዲሁም ከምንሸጠው መታሰቢያ ከምናገኘው ገቢ ነው። ነገር ግን እንዳለመታደል ሆኖ ጎብኚዎች በማይመጡበት ሁኔታ የስራ ማስኬጃ ወጫችንን ለመሸፈን አልቻልንም።
ከኮቪድ-19 ወረርሽኝ በፊት ሚውዚየሙ በዓመት በአማካይ 300 ሺህ ጎብኚዎችን ያስተናግድ እንደነበረ ከመስራቾቹ አንዷ የሆኑት ጀነፈር አደምስ ዌብ ይናገራሉ። ባለፈው ዓመት ግን የጎብኚው ቁጥር 26 ሺህ ብቻ እንደነበረ ነው የገለጹት። በቤተ መዘክሩ ቦርሳዎች፣ ጫማዎች፣ መታወቂያ ካርዶች ወዘተ የመሳሰሉ የጥቃቱ ሰለባዎች የግል ቁሳቁስ ለእይታ ቀርበዋል። ከዚያ ይበልጥ ይህን የመስከረም 1 ጥቃት ሰለባዎች መታሰቢያ ሚውዚየም የተለየ ያደረገው ግን ከጥቃቱ በሕይወት የተረፉ ሰዎች በአካል ለመገናኘትና ስለዚያ ዕለት ተመክሮቻቸው ለሌሎች ለማጋራት እድል መስጠቱ ነው። እንደገና ጀነፈር አደምስ ዌብ ይናገራሉ።
በጥቃቱ ዕለት በራሳቸው ላይ የደረሰባቸውንና ዕለቱን የተመለከቱ ታሪኮችንና አሃዞችን በ15 ደቂቃ ምጥን አድርገው በደንብ መናገር እንዲችሉ ጥልቅ የሆነ ስልጠና ሰጥተናቸዋል። ጎብኚዎችም የሚነግሩን የሚሰሙትን አነቃቂ ሆኖ እንዳገኙት ነው። ሲመጡ የሚጠብቁት በአሜሪካ ታሪክ እጅግ አሳዛኝ ስለሆነው ስለዚህ ዕለት እንሰማለን ብለው ነው። ነገር ግን የሰዎችን የማይሰበር ጥንካሬ የሚያሳዩ አበረታች ታሪኮችንም ያገኛሉ።
በቤተ መዘክሩ ለጎብኚ እይታ ቀርበው የቆዩት አብዛኞቹ የጥቃቱ ሰለባዎች መታሰቢያ የሆኑ የግል ቁሳቁስ አልበኒ ከተማ ለሚገኘው ለኒውዮርክ ክፍለ ግዛት ቤተ መዘክር እንደሚሰጡ ተገልጿል። በቀጣይነትም በኢንተርኔት አማካይነት መጎብኘት እንደሚችሉ ነው የተጠቆመው።
ይሁንና የመስከረም 1 ጥቃት ሰለባዎች መታሰቢያ ቤተ መዘክሩ ደጋፊዎች የሚውዚየሙ መዘጋት የመስከረም 1ዱ ጥቃት ሰለባዎችና የጎብኚዎችን በአካል የመገናኘት እድል ያከትመዋል በሚል አዝነዋል። ከመስከረም 1ዱ ጥቃት በሕይወት ከተረፉ መካከል አንዱ የሆኑት ፒተር ቢትዊንስኪ እንዲህ ይላሉ።
ላለፉት 16 ዓመታት ላገኘናቸው ሰዎች ታሪካችንን አጋርተናቸዋል። ተቃቅፈን ተላቅሰናል። እንግዲህ አሁን የምናጣው ይህን ሰብአዊ ትስስር እንዲሁም ታሪካችንን በማጋራት ለመጪ ትውልዶች ትምህርት የማውረስን እድል ይሆናል።
ከቤተ መዘክሩ ጎብኚዎች አንዷ መሪሳ ሺክሊንግ በሰጡት አስተያየት ደግሞ
ሁሉም የኒውዮርክ ሰው መስከረም 1ን ፈጽሞ አንረሳውም ይላል። ይሄ ቤተ መዘክርም ሰው መስከረም 1ን ፈጽሞ እንዳይረሳ አስተዋጽኦ አድርጎ ኖሯል።
ያን እድል የሰጠ ተቋም መዘጋቱ ያሳዝናል ብለዋል ጎብኚዋ።
ተከታዩ መሰናዷችን ደግሞ ሴቶችና ቤተሰብ ነው። የዛሬዋ እንግዳችን ወይዘሮ ሀይመት አብርሃም ትባላለች። የሁለት ልጆች እናት ስትሆን በመኖሪያ ሰፈሯ የቆሻሻ መጣያ የነበረን ቦታ በራሷ ተነሳሽነት በማጽዳት ወደ ውብ የአትክልት ስፍራነት ቀይረዋለች። በዚህ ስራዋም ከዚራ ወደ ደቻቱ የሚወስደውን አቋራጭ መንገድ የሚጠቀሙ መንገደኞች ከመጥፎ ሽታ ገላገለን ብለው ያመሰግኗታል። ሙሉ ወጪውን ራሷ በመሸፈን ለ4 ዓመታት በሰራችበት 300 ካሬ ሜትር ስፍራ ልዩ ልዩ አትክልትና ፍራፍሬዎች፣ ዛፎችና አበቦች አልምታበታለች። በአሁኑ ሰዓት ከፓርኩ በታች የሚገኝ 1000 ካሬ ሜትር ገደማ ተጨማሪ መሬት ከቆሻሻ በማጽዳት ማልማትም ጀምራለች። አርአያነት ላለው ተግባሯ ከልዩ ልዩ ተቋማት ምስጋናና ማበረታቻ ካገኘችው ከሀይመት አብርሃም ጋር አዲስ ቸኮል ቆይታ አድርጓል። ወደዛው እንለፍ።
ሃይመት አብርሃም እባላለሁ። ያው የዚህ ከተማ እንግዲህ ነዋሪ ነኝ። የሁለት ልጆች እናት ነኝ። የሁለት ወንዶች ልጆች እናት ነኝ። ቀደም ሲል መምህር ነው የነበርኩት። ከዛም የግንባታ ሰራተኛ ነበርኩኝ። ኮንስትራክሽን ላይ ትንሽ ጊዜ ሰርቻለሁ በዚሁ በዙሪያው በአካባቢው። በቀጣይ ደግሞ ከዛ የዳቦ ቤት ደግሞ ሰራተኛ ሆኜ የነበር፣ ዳቦ ቤት ከፍቼ አሁን ደግሞ ሙሉ በሙሉ ወደ ግብርናው ዞሬ የግብርና ሰራተኛ ሆኛለሁ። እዚህ ቦታ ላይ ነው ስራዬ አሁን። እዚህ ቦታ ላይ ቀደም ሲል እኔ ለዳቦ ዱቄት ግዢ በዚህ ጋር ስመላለስ ይችን ቦታ ሳያት ቆሻሻ እየተደፋበት፣ ቆሻሻ የተጠራቀመ ላዩ ላይ እንኳን አጠገቡ ለመቆም እንዳሁኑ እንደዚህ አይደለም፣ ለማለፍ እንኳን አፍንጫ ተይዞ ነበር የሚታለፈው። በዛ ሁኔታ ላይ በነበረበት ጊዜ ደግሞ ቀደም ሲል ፍላጎቱ ነበረኝ የዚህ ነገር። ትምህርትም የመጀመሪያ ዲግሪ የተማርኩት አለማያ ዩኒቨርሲቲ ግብርና ዩኒቨርሲቲም ስለሆነ እዛ ብዙ የተለያዩ አዝርዕት እንደዚህ አይነት አረንጓዴ ነገሮች ስላሉ ከዛ ባየሁትም ነገር በጣም ደስተኛ፣ በተፈጥሮም ደግሞ ደስተኛ ነኝ በዚህ በአረንጓዴ ተክሎች ምክንያት ማለት ነው። ለዛ ለምን ይህን ቦታ ጠይቄ አላለማውም በሚል ጠየቅኩኝና አስፈቅጄ ከጽዳትና ውበት ከመሬት ልማት ድጋፍ አገኘው። ከዛ በኋላ የዛሬ almost 4 አመት አካባቢ የልማቱን ነገር ጀመርኩኝ።
ይህንን የአትክልት ስፍራ የማዘጋጀቱ ሂደት ብዙ ወጪና ጊዜን የሚጠይቅ ነው።
ምናምን ካሬው ያክል መጀመሪያ እሱን ለማስተካከል ብቻ፣ መሬቱን ለማስተካከልና ለመደልደል ብቻ ቆሻሻውን ካነሳን በኋላ የሙሌት አፈር የሚባል ገዝተን ማለት ነው፣ ሴሌክት የሚባል አፈር መሬቱን ለመደልደል ገዝተን ሞላን መጀመሪያ። ከዛ በኋላ ደግሞ እርሻ ማብቀል የሚችል ደረቁ መሬት ባዶ ከሆነ በኋላ ደግሞ ቆሻሻው ተነስቶ ደረቁ መሬት ስለማያመርት እንደገና ደግሞ እሱን ደግሞ ለማስተካከልና ወደ ላዩ ላይ ዘር እንዲያበቅል ወይም ችግኞችን ማፍራት እንዲችል የገበሬ አፈር ከሌላ አካባቢ በሲኖትራክ ተገዝቶ ደግሞ እንደገና በተጨማሪ እሱም ተሞልቶ ነው ስራው የተጀመረው። ይህ ሁሉ ወጪ ግን በግሌ ነው። በዛን ጊዜ ዳቦ ቤቱ ጥሩ ስራ ይሰራ ስለነበረ።